ይጨበሳል።
አይታችሁታል። ማርያምን ሁለት አይነት ነው።
ነይ።
እና ፍቅር እንግዲህ ዛሬ ዝንጥ ብለው መጥተዋል። Wow ብያለሁ። በጣም ነው ያማረባቸው እውነት ለመናገር ማለት ነው። እንዴት ነው የሚያምሩት አለባበሳቸው! በስማም ከዓይኔ ያውጣችሁ ብያለሁ። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ በእነ ፍቅር እንግዲህ ፎቷቸው ጠዋት ላይ ነው ማስታወቂያ የተለቀቀው። ምክንያቱም ጠብቁን ተብሎ ማለት ነው። ቪዲዮዋቸውን እያየሁ ነበርና እንግዲህ ይቺ ምርጥ ጓደኛ አለቻቸውና እሷ ናት ይሄን ሁሉ surprise ያደረገቻቸውና የእውነት በጣም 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 ምርጥ ጓደኛ ነው ያለቻቸው። እንግዲህ ከቲሸርቱ አልፎ የተጻፈው ጽሑፍ ደግሞ እጅግ በጣም ይማርካል እና በነገራችን ላይ እንዴት ነው ፍቅረኛሞች ነው የሚመስሉት እና አለባበሳቸው በቃ አለ አይደለ? ያው ፍቅር የሚገለጸው ለፍቅር ለትዳር ብቻ ሳይሆን በእህትና በወንድምነትም እንዲህ አይነት ፍቅር እያሳለፉ ይገኛሉ እና በጣም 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 ደስ ይላል ከሚባለው በላይ ማለት ነው። እንግዲህ ልብስ አንድ አይነት እስከ ካልሲው እስከ ኮፍየው እንዲሁም ደግሞ ትርፍም ቲሸርት በፎቷቸው ታትሞ ማለት ነው። እንዲሁም ደግሞ የሻይ ብርጭቆ ኧረ ምን የቀረ አለ? እና በጣም ነው ደስ የሚል። እንግዲህ ጓደኛቸው ሁሌም ነው surprise የምታደርጋቸው እና እውነት ለመናገር በጣም የሚያመሰግኗት ማለት ነው። ተመልካች ራሱ በጣም ነው የሚያመሰግናት። ባለፈው ራሱ እንደዚህ የማዘርንም ፎቶ እንዲሁም ብዙ ነገር surprise አደርጋቸዋለች እና ከጓደኞቿ ጋር ሆና ማለት ነው። ዛሬ ግን ማመን አቅቷቸው ነበር። ግን መጀመሪያ ጥያቄ ተጠይቀዋል። ያን ጥያቄ ለመመለስ እና ከመለሱ ነው ሊሰጡ የነበረው። ከባድ ጥያቄ ነበር የተጠየቁ። እንግዲህ ባለፈው ቪዲዮ prank አድርጎ ነበረ እና ፍቅረኛው ጋር ሲመጣ ለምን ከፋሽ የሚል ጥያቄ ነበር እና ከባድ ጥያቄ ነበር የተጠየቀችው። እኔ የከፋኝ በአጋጣሚ ባንዴው እሺ ለምን ይላል ብዬ ነው የከፋኝ ምናምን ብላ መልሳለች ማለት ነው ፍቅር። እኔ እንደዛ ባረግ አንተስ ምን ይሰማሃል ብላም ለእሱም ጠይቀው ነበር። እሱም ጥያቄው ስለከበደው የራስሽን መልሽ ጥያቄ ነው ብሎ የመለሰላት ማለት ነው። እና በጣም ነው የሚያምሩት እውነት ለመናገር ማለት ነው። በጣም እጅግ በጣም ነው የሚያምሩት። ትናንትና እንግዲህ እነ አብርሽ ዝንጥ ፏ ብለው አንድ አይነት ልብስ ለብሰው እነሱን ስናይ ውለን ነበር። ዛሬ ደግሞ እነ ፍቅርን ስናይ ውለናል። በጣም ግን ሰሞኑን ደስ የሚለው ነገር የእነ አብርሽና የፍቅር በመሀላቸው የነበረው ጥላቻ ተወግዶ ወደ አንድ መምጣታቸው እና የው ማለት ማውራት መቻላቸው በጣም ነው ደስ ያለኝ። በተለይ ፍቅር የአብርሽን ቪዲዮ share አድርጋ ሳየው በቃ ችግራቸው እንደተፈታ ነው ያወቅኩት። ከዛም በእሷ ቻናል ከተለቀቀ በኋላም አብርሽም share አድርጎታል። እንዲሁም ደግሞ አብርሽ በጣም ደስ በሚል ሁኔታ ቃል ገብቶላታል ማለት ነው። በዚህ ምድር እግዚአብሔር ጤናና ሰጥቶኝ እስከ ኖርኩ ድረስ አለ፣ እስከ እድሜ ልኬ ማለት ነው። እስከ ኖርኩ ድረስ የምትፈልጊው ነገር ካለ ንገሪኝ፣ ከጎንሽ ነኝ፣ በምንም ታምር ለማገዝ ወደኋላ አልልም ብሎ ቃል ገብቶላታል ማለት ነው። በጣም ደስ ይላል። ያው እንግዲህ ያጋጥማል መለያየታቸው ትንሽ ቢያስከፋም ምንም ማድረግ አይቻልም እና እንግዲህ ሁሉም የራሱ ህይወት አለው። ፍቅርም እንግዲህ ፈጣሪ ላንቺ ያለውን ይስጥሽ ነው የምል። ምርጥ ልጅ ነሽ፣ ገና ብዙ መስራት የምትችይ ማደግ የምትችይ፣ እንደውም አሁን ባለሽበት ሰዓት ደስተኛ እንደሆንሽ ነው አብረሽ የገለጽሽው እና ጠንካራ ውስጥሽ ጠንካራ መሆኑን ያወቅኩት በቃ እንደዚህ በሙሉ ልብነት ስታወሪ ነው እና እግዚአብሔር አምላክ ያሰብሽው ቦታ ያደርስሽ ነው የምል። እኔ ሩታም አብርሽም ፍቅርም ሁሉም ለእኔ አንድ ናቸው። ምክንያቱም እነሱ ፍቅርና አብርሽ አንድ ላይ ነበሩ፣ ብዙም አሳልፈው ነበር። 5 ዓመት ማለት ቀላል አይደለም እውነት ለመናገር። በቀደም ራሱ ስታወራ ስሰማ ከእሷ አንደበት ገርሞኛል እና የ5 ዓመት ፍቅር ቀላል አይደለም ነው ያለችው በራሷ አባባል እና ትክክል ነች። ቀላል አይደለም። ግን ደግሞ ፈጣሪ ያልፈቀደው ሆነና በመሀል እንደው እንደዚህ ሳይሆን ቀረ። ሆኖም እንግዲህ ደግሞ ያው እነ አብርሽም የራሳቸውን ኑሮ እየኖሩ ነው። አንቺም እንግዲህ አሁን ባለሽበት ደስተኛ እንደሆንሽ ጠንካራ እንደሆንሽም ገልጸሻል ለእነ ሩታ ለእነ አብርሽ ማለት ነው። በጣም ደስ ይላል። ስንቶቻችን እኮ ከፍቅረኛችን ጋር ተለያይተን ልባችን ተሰብሮ ቤት ውስጥ ምንውል ተደብቀን ለመውጣት ሁሉ ተስፋ ምንቆርጣለን እና ፍቅር ደግሞ ነገሮችን እንደምንም ብላ አመቻችታ ስልክ እንኳን ሳይኖረኝ ነው ያለች እና ችግሬን ተሎ ለማውጣት ለመናገር ብፈልግ ስልክ እንኳን የለኝም ብላ ነበር እና ከዚያ አንስታ እዚህ ደርሳለች እና አሁን ደግሞ ከጎኗ እግዚአብሔር ይመስገን ሰውም ስላላት የሚያግዛት የሚያበረታታት ለወደፊትም ደግሞ ፈጣሪ እንግዲህ ላንቺ ያለው ስለሚኖር በተስፋ እየሰራሽ ጠብቂ ማለት ነው፣ ጸልይ ማለት ነው። እኛ እናስባለን እንጂ እኮ እኛ ከምናስበው ይሁንልን ከምንለው ፈጣሪ የመረጠልን ነው የሚሻለው የሚሆነው እና ሰው ያስባል እግዚአብሔር ይፈጽማል። ስለዚህ ፍቅርም እንግዲህ ፈጣሪ ለእሷ ያለው ሌላ የፈቀደው ሌላ ስለሆነ በተስፋ መጠበቅ ነው ያለባት ማለት ነው። የሚያናድደው ነገር መናደድ የሚኖርባት ቢኖር ያኔ እሷ እየወደደችው እያፈቀረችው በመሀል ሌላ ሰው ገብቶ እንደዛ ቢያደርግ ልትናደድ ትችላለች። ግን ይሄ በራሳቸው ችግር ማለት ሁለታቸውም ተለያይተናል ብለው እስከሆነ ድረስ የተለያዩ ምንም ቢሆን ያው ልጅነትን ቢኖርባት ምንም ማድረግ አይቻልም ያለ ነው ለማለት ነው። እና ፍቅር እንግዲህ ጎበዝ ነሽ፣ በርቺ። እንግዲህ እግዚአብሔር ከአንቺ ጋር ይሁን። በጣም ነው የምታምሩት እውነት ለመናገር እንግዲህ ጓደኛዋን ሁሌ የሚያበረታታት የእሷን ደስታ የሚፈልግ በቀደም ራሱ ከነአብርሽ ጋር ለማስታረቅ ደፋ ቀና እያለ ማለት ነው ሲያስታርቅ የነበር ምርጥ ከወንድምም በላይ የሚረዳት የሚያግዛት ነውና አንተም እግዚአብሔር ይስጥህ። እንግዲህ መልካም ለሚሰራ ሰው እግዚአብሔር መልካሙን ያድለው እያልኩኝ እና ዛሬ ብዙ ጥያቄዎችንም ተጠይቀው ጥያቄዎችንም መልሰዋል። ውሃ የተደፋባቸው ግን በጣም አሳዝነውኛል። ግን ያው መቀየሪያ ልብስ ስላላቸው ነው ይሄም የተደረገ ማለት ነው። እና ለዛ ነው በጣም ነው የሚያምረው ልብሱ ግን አንድ አይነት ማለት ነው። እና ያኔ ማች ስለሆነ በቃ ያምራሉ በጣም ማለት ነው። Even ቁመታቸው እንኳን ብዙ አይራራቁም እውነት ለመናገር ማለት ነው። እና እንግዲህ እግዚአብሔር ከእናንተ ጋር ይሁን፣ ፈጣሪ ያሰባችሁትን ያሳካላችሁ እያልኩኝ እንግዲህ ትናንትና ምናብርሽ ቪዲዮ ለቀው ነበር፣ ደስ የሚል ቪዲዮ ማለት ነው። እነሱም ደግሞ ፈጣሪ ብዙ ነገር ነው የሚወራባቸው፣ ፈጣሪ መጨረሻቸውን ያሳምረውና እንግዲህ በቅርብ ቀን ሰርግ እየተባለ ነው ደግሞ የነ ሩታና አብርሽ ኤልዱ በቅርብ ቀን የሩታና የአብርሽን ሰርግ ጠብቁ፣ ሁላችሁም የራሳችሁን ኑሮ ኑሩ፣ አብርሽና ሩታን ተዋቸው፣ ለቀቅ አርጓቸው እያለች ኤሉ ስትል ነበርና ኤሉ ደግሞ ጎበዝ ናት። ይህንን የተፈጠረውን ችግር የነ ሩታንን ቤተሰቦች በማናገር ችግሩን ትፈተዋለች ብዬ አስባለሁ። የሚወራው ነገር በጣም ብዙ ነው ስለነ አብርሽ ስለነ ሩታ። እኔ እንግዲህ ይብን እንኳን የሩታ እህት ብዙ እውነት አወጣለሁ ብዙ ጉድ አወጣለሁ እያለች ነው። እና እኛ ደግሞ ችግርም ካለ ጉድም ካለ በውስጥ ጨርሽ፣ ሚዲያ ላይ የቤተሰብ ገመና አታውጭ እያልን እንገኛለን።